ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ አይቀሬ ነው ተብሏል። በአምስተርዳም የቦርድ ተልዕኮ ትናንትና ተከናውነዋል እና ንግግሮች ስኬታማ እንደነበሩም ተገልጿል። ከአያክስ ጋር ረጅም ቆይታ ሲደረግ ስምምነቱ ከ50 ሚሊዮን በላይ ቀርቧል። የመጨረሻ ንግግሮች ዛሬ ይደረጋልም። ማን ዩናይትድ ስምምነቱን በ24 ወይም በ48 ሰዓት ውስጥ ያጠናቅቃልም ተብሏል። የማንቸስተር ዩናይትድ ስራ አስፈጻሚ በሊሳንድሮ ማርቲኔዝ ክፍያ ውሎችና ስምምነት በቦርዱ የመጨረሻ ሁኔታ ለማግኘት ወደ እንግሊዝ ተመልሰዋል። ንግግሮች ወደ መጨረሻ ደረጃዎች ላይ ናቸው። ዛሬ አዲስ ቀጥተኛ ድርድር ይደረጋል። የግል ውሎች 100% ተስማምተዋል። በሊሳንድሮ ማርቲኔዝ ስምምነት ውስጥ የተሳተፉ ሁሉም ወገኖች በማንቸስተር ዩናይትድ እና በአያክስ መካከል ያሉ ስምምነቶች ለማጠናቀቅ የሰዓታት ጉዳይና የመጨረሻ ዝርዝሮች ብቻ እንደሆኑም እርግጠኛ ናቸው ሲል ፋብሪዚዮ ሮማኖ ተናግረዋል። ኤሲ ሚላን ሉዊስ ሱዋሬዝን የማስፈረም ፍላጎት የላቸውም። ምንም አይነት ንግግርም የለም። በሚላን ቅድሚያ የሚሰጠው የቻርለስ ዴክላሬ ፊርማ በተቻለ ፍጥነት ማጠናቀቅ ነው። በሚላንና በብሩጅ መካከል ድርድር እየተካሄደም ነው ተብሏል። ቶማስ ቱሄል ስለ ክርስቲያኖ ሮናልዶ ሲጠየቅ ሌላ አጥቂ እንዳይፈርም አልከለክልም፣ ነገር ግን ለእኛ ቅድሚያ የሚሰጠው ጉዳይ አይደለም። አሁን ቅድሚያ የሚሰጠው ለእኛ ተከላካይ ቦታ ላይ ነው፣ ምስጢር አይደለም። ምርጡ ተጫዋቻችን አጥተናል እና አሁንም እነሱን መተካት አለብን ሲል ተናግሯል። ሞናኮ ተጫዋች ለማስፈረም ተዘጋጅተዋል። የፈረንሳዩ ክለብ ሞናኮ ስዊዘርላንዳዊውን የቦሩሲያ ሞንችግላድባን ተጫዋች ብሬል ኤምቦሎን ለማስፈረም መዘጋጀታቸው ተዘግበዋል። የኮንትራቶቻቸውን እያዘጋጀ የሚገኘው ሞናኮን 12.5 ሚሊዮን የመጨረሻ ክፍያ ሊያቀርብ እያስተናገዱ እንደሆነ ተነግረዋል። የወረቀት ስራዎች ለኦስማን ዴምቤሌ ተጠናቀዋል። እስከ ሰኔ 2024 ድረስ አዲስ ኮንትራት ተፈራርሞ ይፋ መግለጫ በቅርቡ ይደረጋል ተብሏል። ዣቪ ሁለቱንም ዴምቤሌን እና ራፊኒያን ፈልገው ነበር። እናም ዝውውሮቹም ተጠናቀዋል። የቶተንሃም ሆትስፐር ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ ደቡብ ኮሪያውን አጥቂ ሶንግ ሚንን በየትኛውም ክለብ ውስጥ ገብቶ የመጫወት አቅም ያለው ነገር ነው ሲል ተናገረ። የ30 ዓመቱ ሶን በተጠናቀቀው የውድድር ዘመን በሁሉም ውድድሮች ለሰሜን ለንደን ክለብ 45 ጨዋታዎች አድርጎ 24 ጎሎችን ሲያስቆጠር 10 ለጎል የሚሆኑ ኳሶች ማቀበል መቻሉም አይዘነጋም። በአቋም መፈተሻ ጨዋታ ላይ ስፐርስ የፊታችን ቅዳሜ ከሴቪያ ጋር የሚያደርገውን ጨዋታ ትልቅ ግምትም አግኝቷል። እንደሚታሰበውም ሶን በየትኛውም የዓለማችን ክለብ ውስጥ ገብቶ የመጫወት አቅም አለው ሲል በህዳር ወር ቡድኑን ተረክቦ ለሻምፒዮንስ ሊግ ተሳትፎ ማብቃት የቻለው ጣሊያናዊ አስታውቋል። ሊቨርፑል ከስፖንሰሩ ስታንዳርድ ቻርተርድ ባንክ ጋር ያለውን ስምምነት ለተጨማሪ 4 የውድድር ዘመናት አራዝመዋል። በዚህ አዲስ ውል ሊቨርፑል በአመት 50 ሚሊዮን ፓውንድ ይቀበላል። በቀድሞ ኮንትራት ሊቨርፑል በአመት 40 ሚሊዮን ፓውንድ ይቀበል ነበረ። ፒኤስጂ የሊዮ ሜሲን ኮንትራት እስከ 2024 ድረስ ለአንድ ተጨማሪ ዓመት ማራዘሙ ይፈልጋሉና ተጫዋቹን ፍላጎት ገልጸዋል። አርጀንቲናዊ ኮከብ ከዓለም ዋንጫው በኋላ ወደፊት ህይወቱ ላይ የመጨረሻ ውሳኔ ይሰጣል ተብሏል። የኢትዮጵያ ቡና ግብ ጠባቂ እስራኤል መስፍን ውሉን አድሰዋል። በኢትዮጵያ ቡና 3 የውድድር ዘመናት ያሳለፈው ግብ ጠባቂ እስራኤል ለተጨማሪ 3 ዓመት ውሉን አድሰዋል። የሊዮ ሜሲ ሁኔታ በፋብሪዚዮ ሮማኖ ዘገባ ማርካ እንደዘገበው ፓሪስ ሴንት ጀርሜን ስለ አዲስ ውል መወያየት ይፈልጋል። ፒኤስጂ መቆየት ከፈለገ እስከ 2024 ድረስ የሚያቆየውን ኮንትራት ለማቅረብ ዝግጁ መሆናቸውንም ገልጸዋል። አርቱር ቪዳል በአውሮፓ ከረጅም ዓመታት ቆይታ በኋላ በብራዚል አዲስ ምዕራፍ ለመጀመር ፍላሚንጎን እስከ ዲሴምበር 2023 ድረስ በሚቆይ ኮንትራት መቀላቀሉ አይዘነጋም። ከኢንተር ጋር ያለውን ውል ከተቋረጠ በኋላ እንደ አዲስ የፍላሚንጎ ተጫዋች ይፋ ተደርጓል። ክርስቲያኖ ሮናልዶ ከሳውዲ አረቢያ የቀረበለትን ጥያቄ ውድቅ አድርጎታል። ይህ ጥያቄ በ2 ዓመት ውስጥ 250 ሚሊዮን ፓውንድ ያስገኝለት እንደነበርም ተነግሯል። ቶማስ ቱሄል በክርስቲያኖ ሮናልዶ ማስፈረም ላይ ወስኗል። ጆርጅ ሜንዴስ ከቶድ ቦሊ ጋር ተነጋግሯል። ነገር ግን የመጨረሻ ውሳኔ ሁልጊዜም በአሰልጣኝ ብቻ ነው የሚወሰነው። ቼልሲዎች አሁን ላይ ትኩረታቸው በተለያየ ስምምነቶች ላይ ነው። ቱሄል ክርስቲያኖን ለማስፈረም ፍላጎት የለውም ተብሏል። አርሰናል አሌክሳንደር ዚንቼንኮን ለማስፈረም እየሰራ ነው። ማንቸስተር ሲቲ ከዚህ ተጫዋች ጋር የሚመጣጠን ጥያቄ ካገኙ እንዲለቅ ይፈቅዱለታል። ማርቲኔዝ ካጣ በኋላ አርሰናል ቅድሚያ የሚሰጠው ለዚህ ተጫዋች ነው ተብሏል። ጁቬንቱስ ካምቢያሶን ከጄኖዋ በ8.5 ሚሊዮን አስፈረመ። በ5 ዓመት ውልም ተቀላቅሏል። የቼልሲ ግራ መስመር ተከላካይ ኢያን ማሴን በርንሌይን በውሰት ለመቀላቀል ከጫፍ ደርሷል። የሕክምና ምርመራ ዛሬ ተደርጎለታል ተብሏል። አሁን ላይ አርሰናልና ኒውካስል በርካታ የፈጠራ ተጫዋቾች አማራጮችን እየተመለከቱ ነው። ከነዚህም አንዱ ፓኬታ ቢሆን የየትኛውንም ክለብ እስካሁን የዝውውር ጥያቄ አላቀረበም። ፓኬታ ለፕሪሚየር ሊጉ ዝውውር ፈቃደኛ ሲሆን አዲስ ፈተና መጋፈጥም ይፈልጋል። አርሰናል፣ ኒውካስል እና ሮማ ስለ ተጫዋቹ ሁኔታ ከጠየቁት ሶስት ክለቦች መካከል ናቸው። አርሰናል ፓኬታን ሊያሳምኑ እንደሚችሉ በራስ መተማመን ይሰማቸዋል። ኤዶ እየጠየቀ ያለው ዋጋ ትንሽ የተጋነነ እንደሆነ ያምናል። እናም ወደ ጨረታ ጦርነት መግባት አይፈልግም። ሊዮን ለሉካስ ፓኬታ 55 ሚሊዮን ፓውንድ ወይም 65 ሚሊዮን ዩሮ ጀምሮ የሚቀርብለትን ጥያቄ ላይ በትኩረት ያስብበታልም ተብሏል። የሊዮን ፕሬዚዳንት ዤን ሚሼል አውላስ ጥር ወር ላይ ለፓኬታ ዝውውር 70 ሚሊዮን ፓውንድ የሚጠጋ ዋጋ እንደሚፈልግ ቢገልጽም አሁን ላይ ግን ይህ የገንዘብ መጠን አይጠየቅም። ሊዮን ፓኬታ በዚህ የዝውውር መስኮት መውጣት መፈለጉ ፈቅደውለታል። እናም አጥጋቢ ጥያቄ ከቀረበላቸው በተጫዋቹ መንገድ ላይ አይቆሙም ሲል ቤንጅ ጃኮብስ ተናግሯል። ዩሪ ቴሌማንስ ሌስተር ሲቲ መልቀቅ ይፈልጋል። እናም የተጫዋች ቅድሚያ የሚሰጠው ለአርሰናል ነው። አርሰናል ከሊሳንድሮ ጋር ተቃርቦ ነበር፣ ነገር ግን ከአያክስ ጋር ስምምነት ላይ አልደረሰም። አርቴታና ኤዱ አሁን ሌሎች አማራጮችን እያዩ ነው ተብሏል። በ2017-18 ጀምሮ በፕሪሚየር ሊጉ ከለንደን ክለቦች ብዙ ነጥብ ማግኘት የቻሉ ክለቦች ይፋ ሲሆን ክለብ ቼልሲ በ354 ነጥቦች ቀዳሚ ስፍራውን ይዘዋል። ቶተናም በ140 ሁለተኛ ላይ፣ አርሰናል በ319 ሶስተኛ፣ እንዲሁም ዌስትሃም በ254 አራተኛ ደረጃን ይዘዋል። በሉስ ካምፓስ እና በቶድ ቦሊ መካከል እየተካሄደ ያለው ድርድር አሪፍ ደረጃ ላይ ይገኛል። ኪምፔምቤ ወደ ቼልሲ ለመቀላቀል ተቃርቦና አኬም በተመሳሳይ ናታን አኬ እና ኪምፔምቤ ሁለቱም ወደ ቼልሲ የሚቀላቀሉ ከሆነ ኮልዊል በቋሚ ኮንትራት ቼልሲ ሊለቅ የሚችል እድል አለ። ይህ በጣም ትልቅ እድል ነው። ብዙ ክለቦች በፕሪሚየር ሊግ ተጫዋቾችን ይፈልጋሉ። ጆርጅ ሜንዴስ አሁን ሮናልዶ ወደ ቼልሲ እና ባየርን ለማዘዋወር እየሞከረ ነው። ባየር ሙኒክ የናብሪን ኮንትራት ለማራዘም እየሞከረ ነው ሲል ፋብሪዚዮ ሮማኖ ተናግሯል። ሃላንድ ከሌሎቹ አጥቂ ለይቼ አላየውም ይላል የቼልሲው በረኛ ሜንዲ። ሴኔጋላዊ የቼልሲ ግብ ጠባቂ ኤድዋርድ ሜንዲ ሃላንድ ከሌሎች አጥቂዎች በተለየ መልኩ እንደማያየውና በፓላስ በቼልሲ መሃል ልዩነት እንደሌለ ገልጿል። ትኩረት ማድረግ ያለብን በእያንዳንዱ አጥቂ ላይ ነው። ሃላንድ የምንመለከተው ልክ እንደ ቤት ኪንግ በፓላስ በምንመለከተው አይን ነው የማየው ብለዋል። ይህ በክሪስታል ፓላስና በማንቸስተር ሲቲ መካከል ልዩነት የለውም። ትኩረት መስጠት አለቦት። አዎ እሱ አጥቂ ነው፣ ጎል ማስቆጠር ይችላል ሲልም ተናግሯል። ቼልሲ ባለድንቅ ተሰጥኦ ያለውን ኮከብ ሊሸጥ ሊገደድ ይችላል ተብለዋል። ሳውዛምፕተን ሌቪ ኮልዊልን ለማስፈረም ፍክክር ውስጥ ገብቷል። ምክንያቱም ብዙ ክለቦች ይህንን ድንቅ ተሰጥኦ ባለው ታዳጊ ላይ ፍላጎት እያሳዩ እንደሆነ ተገልጿል። ስለሆነ በተቻለ ፍጥነት ከቼልሲ ጋር ለመደራደር እና ተጫዋቹን የግላቸው ማድረግ ይፈልጋሉ። የኮልዊል የወደፊት እጣ ፈንታ በአኬ እና በኪምፔምቤ ስምምነቶች ላይ የሚመረኮዝ ሲሆን ቦሊ ሶስት የመሃል ተከላካዮችን የሚያስፈርም ከሆነ የድንቅ መልቀቅ ይኖርበታልም ተብሏል። ሴዛር አዝፒሊኬታ ከባርሴሎና ጋር የ2 ዓመት ኮንትራትን ለመፈራረም ተስማማ። ባርሴሎና ከቼልሲ ጋር በ7 ሚሊዮን ፓውንድም ተስማምተዋል ተብሏል። የሉካስ ፓኬታ ዝውውር በቤ ጃኮብስ ሊዮን ለተጫዋቹ 65 ሚሊዮን ማለትም 55 ሚሊዮን ዩሮ ክፍያ ይፈልጋል። ሊዮን ፓኬታም በዚህ ዝውውር መስጠትም ሆነ መውጣት እንደሚፈልግና አጥጋቢ ጥያቄ ከቀረበላቸው በተጫዋቹ መንገድ ላይ እንደማይቆሙ ተናግሯል። ሊዮኖች ጥያቄው ያቀረበው አርሰናል፣ ኒውካስል፣ ሮማ ናቸው። አርሰናል ብራዚላዊን ተጫዋች ቡድኑ እንዲለቅ ማሳመን እንደሚችሉ እርግጠኛ ናቸው። ኤዱ ግን የሚጠየቀውን ዋጋ ትንሽ ከፍ ያለ ነው ብሎ ያስባል ተብሏል። ጁቬንቱስ የመሃል ተከላካይ ተጫዋቻቸውን ማቲያስ ዲላይትን ክለቡ የሚለቅ ከሆነ የእሱ ተተኪ በማድረግ ጋብሪኤል ማጋሌስን ማስፈረም ፍላጎት አለው። እንዲሁም ጁቬንቱስ ለተጫዋቹ 40 ሚሊዮን ፓውንድ እና አድሪያን ራቢዮትን ለመስጠትም አስቧል ተብሏል። ሪያል ማድሪድ ሶስቱንም ተጫዋቾች ለማውጣት እየሰራ ነው። እነሱም ቫሌጆ፣ ማሪያኖ እና ማዮር ናቸው። ሶስቱም መውጣት አለባቸው። ችግሩ ሁሉ መቆየት ይፈልጋሉ ተብሏል። አሴንሲዮ በሚቀጥለው የውድድር ዘመን ኮንትራቱ እስኪያልቅ ድረስ ለመቆየት የወሰነ ይመስላል። እናም ለዓለም ዋንጫ መታገል ይፈልጋል። ያለፈው የውድድር ዘመን ከሪያል ማድሪድ ጋር ያሳየው ምርጥ የውድድር ዘመን ነበረ። ለመጀመሪያ ጊዜ ከ10 በላይ ጎሎችን አስቆጥሯል። ነገር ግን አጨዋወቱ ብዙም አሳማኝ አልነበረም። ተጫዋቹን ለማደስ ወይም ለመሸጥ ሁለት አማራጮችም አሉ ተብሏል። ማሪዮ ጊላ በ6 ሚሊዮን ዩሮ ወደ ላዚዮ የሚያቀና ሲሆን ቾስት ባለፈው የውድድር ዘመን በውሰት ከቆየ በኋላ በቋሚነት ወደ ካዲስ ያቀናል። አይስላንዳዊ ጉንጆንስ ዳግም ወደ ስዊድን ክለብ ሮኪዊፒንግ ተዘዋውሯልም ተብሏል። ማሪዮ በግል መለያው ላይ ለጥፏል። የእግር ኳስ ተጫዋችነቴን የመጀመሪያ ዘመኔ ሊጠናቀቅ ነው። ክለቡን ስላስጠልኳቸውም ድንቅ እሴቶችና በእኔ ላይ ስላሳዩት መተማመን ላመሰግናቸው ወዳለሁ። አዳዲስ ፈተናዎችን ይኖራሉ። ለሁሉም ነገር እናመሰግናለን። ሀላ ማድሪድ ብለዋል። ራውል የአልባሴቱ አጥቂ ዳኒ ጎንዛሌዝ በሚቀጥለው season በካስቲላ ቡድን ይፈልጋል ተብሏል። ተጫዋቹ የባርሴሎናና የአትሌቲኮ ማድሪድ ኢላማ ቢሆንም ሪያል ማድሪድ እነሱን ለማስፈረም በጣም ይፈልጋለም ተብሏል። ኩርቷ የውድድር ዘመኑን በብልት ችግር ጨርሷል። ይህ ችግር ለወራት አጋጥሞታል። ከተጫወተ ግን አልከለከለውም። እውነት ነው ነገሩ ችግሩ እንዳይባባስ ቅድመ ጥንቃቄ እያደረገ ነበረ። የውድድር ዘመኑ ካለቀ በኋላ ኩርቷ ለ3 ሳምንታት የአካል ብቃት እንቅስቃሴ አቋርጦ አሁን ይህንን ችግር እንዳሸነፈም ይሰማዋል። ያለፈው የውድድር ዘመን በኩርቷ ሕይወት ውስጥ በቡድኑ እና በግል ምርጥ ነበረ። በሻምፒዮንስ ሊግ እና በፍጻሜው ሁሉ የጥሎ ማለፍ ጨዋታዎች ወሳኝ ነበረ። የእሱ አጨዋወት ስሙ ለባላንዶር እጩዎች ውስጥ እንዲታይ አድርጎታል። ችግሩ ሽልማቱን ለማሸነፍ ትልቁ እጩ የሆነው ባልደረባው ካሪም ቤንዜማን ማለፍ አለበትም። ሮዲገር ከመጣ በኋላ ሜንዲን በሚቀጥለው የውድድር ዘመን ስጋት ላይ ጥሎታል። ከአላባ ጋር ከባድ ፉክክርም ይገጥመዋል ተብለዋል። ሜንዲ በእያንዳንዱ 3 የውድድር ዘመናት 35 ያህል ጨዋታዎችን ተጫውተዋል። በሜዳው ላይ በመገኘት አስማት ነበረ። በተሳተፈባቸው 73 የሊግ ጨዋታዎች ሪያል ማድሪድ የተሸነፈው በአምስት ብቻ ነው። ክለቡ በዚህ ክረምት ለሜንዲ ስለሚቀርበው ቅናሾችም ለመስማት ክፍት ይሆናል። ተጫዋቹ አሁን ሊዳሰስ የሚችል ይሆናልም ተብለዋል። ምባፔ አለመፈረሙ በሪያል ማድሪድ እቅድ ላይ ለውጥ አምጥተዋል። ክለቡ ቤንዜማን ያምናል እና ምትክ ማዮር ይሆናል። ካሪም ባለፈው የውድድር ዘመን ባደረጋቸው 46 ጨዋታዎች 44 ጎሎችን በማስቆጠር እና 14 አሲስቶችን በማድረግ ያሳየው ድንቅ ብቃት የቡድኑ የመጀመሪያ መሪ ያደርገዋል። ያለፈ ተፎካካሪም የቡድኑ የመጀመሪያ መሪ ያደርገዋል። እናም ለጎልደን ኳሱም እጩ ተወዳዳሪም ነው ተብሏል። ቶማስ ሮንሲሮ ናቾ በሪያል ማድሪድ ታሪክ ከዛች ካማቾ፣ ቺንዶ እና ማኑኤል ሳንቼዝ በኋላ ለአንድ ቡድን በመጫወት አምስተኛ ተጫዋች ይሁን። ናቾ ለሪያል ማድሪድ የሚጫወት የልጅነት ህልሙን ለማሳካት እንጂ ለገንዘብ አይደለም። በክረምት የተሻለ ቅናሾችን አይቀበልም እና በሪያል ማድሪድ መቀጠል ይመርጣልም ተብሏል። ድሬዳዋ ከተማ ከአሰልጣኙ ጋር በስምምነት ተለያይተዋል። የውድድር ዘመኑ አጋማሽ ላይ ድሬዳዋ ከተማን የተረከበው አሰልጣኝ ሳምሶን ከቡድኑ ጋር በስምምነት መለያየታቸው ታውቋል። ሪያል ማድሪድ በሚቀጥለው ዓመት ቤሊንጋምን ለማስፈረም ራሳቸውን እያዘጋጁ ነው ተብለዋል። ጁድ ቤሊንግሃም ከቦሩሲያ ዶርትመንድ ጋር ኮንትራቱን ያላደሰበት ሲሆን ሪያል ማድሪድ እሱን ለማስፈረም አቅደዋል ሲል ማርካ ዘግቧል። ለዩናይትድ ጥያቄ ቀርበዋል። አንድ ስሙ ያልታወቀ የሳውዲ ሊግ ቡድን ክርስቲያኖ ሮናልዶን ለመግዛት ለማንቸስተር ዩናይትድ ጥያቄ ስለማቅረቡ ከፖርቹጋል የሚወጡ መረጃዎች ያመላክታሉ። በዚህ ዝውውር 30 ሚሊዮን ዩሮ ማንቸስተር ዩናይትድ ያገኛል። ሮናልዶ በዚህ ቡድን በሁለት የውድድር ዘመናት 250 ሚሊዮን ዩሮ ይቀበላል። ዝውውሩን ለመጨረስ ፈቃደኛ ከሆነም ተብሎ ነበረ። የአያክሱ ተከላካይ ጆን ቲምበር በአንድ ወቅት የተናገረው፣ አንዳንድ ጊዜ ሜዳ ላይ ትንሽ ትኩረት ሳጣና ስዘናጋ ሊሳንድሮ ማርቲኔዝን ወዲያውኑ ይህንን በማስተዋል እየጮኸ ይሰድበኝ ነበረ። ስለዚህም ሁሉ ነገር ለእኔ ጥሩ ነው ይላል።
አዲስ አዳጊው የመጀመሪያ ፈራሚያቸውን ለማግኘት ተቃርበዋል። ከኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊግ ያደጉት ኢትዮጵያ መድኖች የመስመር ተከላካይ ለማግኘት ከጫፍ ደርሰዋል ተባለ። ከ6 ዓመታት በኋላ ወደ ሀገሪቱ ከፍተኛ ሊግ እርከን የተመለሱት ኢትዮጵያ መድኖች ለመጪው የውድድር ዘመን ቡድናቸውን በዝውውሩ እንደሚያጠናክሩ ይጠበቃል። እስካሁን በዋና አሰልጣኝነት መንበር ላይ የተሰየሙት አሰልጣኝ ይፋ ያላደረገውን መድን በቀጣይ ቀናት ይፋ ውሳኔዎችን የሚያሳውቁ ሲጠበቅ፣ ከዛ ቀድሞም ብለው ግን የዝውውር ገበያ ላይ ለመቀላቀል በመንደርደር ላይ ይገኛሉ። በዚህ ረገድ ከፍተኛ ሊግ አንስቶ እንዲሁም ባለፉት 3 የውድድር ዘመናት በሰበታ ከተማ ጥሩ ጊዜያትን ማሳለፍ የቻለውን የቀኝ መስመር ተከላካይ ጌቱ ኃይለማርያም የኢትዮጵያ መድን የመጀመሪያ ፈራሚ ይሆናል ተብሎ ይጠበቃል። በነገው ዕለትም ረፋድ ላይ በይፋ የክለቡ ንብረት የሚደረገው ፊርማ እንደሚኖርም ተሰምቷል። አሰልጣኝ ሙሉጌታ ምህረት ከሀዲያ ሆሳዕና ጋር ለመለያየት የመልቀቂያ ደብዳቤ አስገቡ ተባለ። ከነገ ጀምሮ በረዳት አሰልጣኝነት ያሬድ ገመቹ መሪነት ወደ ዝውውሩ ለመግባት በዛሬው ዕለት በቦርዱ ስብሰባ ውሳኔ ያሳለፈው ሀዲያ ሆሳዕና ከዋና አሰልጣኝ ጋር ለመለያየት መቅረቡም ሶከር ኢትዮጵያ አረጋግጧል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። እንዲሁም subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።